ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? አኪያ ነኝ።
እኔ ደግሞ ሪሃና።
ለመሆኑ ቤት ስትውይ ምን እያደረግሽ ነው?
ብዙ ነገር ነው የማደርገው።
ዋናው ስራሽ ምንድን ነው እያልኩሽ ነው።
አሀ፣ በየጊዜ የማደርገውን ነገር ነው የምትይኝ?
አሁን አገኘሽኝ።
ጥናቴን ነዋ።
ጥሩ አድርገሻል። ያንቺን ከሰማው አሁን ደግሞ የአቡነ ጎርጎርዮስ ትምህርት ቤት ቤት ውስጥ ለሚገኙ ተማሪዎቻቸው ምን እያደረጉ እንደሆነ የያዝኩትን መረጃ ላሰማሽ። የአቡነ ጎርጎርዮስ ሲኤምሲ ቅርንጫፍ ርዕሰ መምህር የሆኑት አቶ ተስፋዬ አፈወርቅ ትምህርት ቤት ተዘግቶ ልጆች በቤታቸው እንዲቆዩ በመደረጋቸው ትምህርታቸው እንዳይቋረጥባቸው ጥረት እያደረጉ ነው። ትምህርት ቤቱ በየተማሪዎቹ የክፍል ደረጃ የማህበራዊ ሚዲያ ዘዴ በመጠቀም አስፈላጊ የጥናት ግብአቶችን፣ ጥያቄዎችን እና ማስታወሻዎችን ይልክላቸዋል። የአቡነ ጎርጎርዮስ ትምህርት ቤት ከመደበኛ ትምህርታቸው በተጨማሪ በስነ ልቦና ባለሙያዎች እየታገዘ ልጆች በቤት ውስጥ እንዴት መልካም ባህሪ ማዳበርና መታዘዝ እንዳለባቸው የሚያስተምሩ ተንቀሳቃሽ ምስሎች ይላክላቸዋል።
ስሜ ተስፋዬ አፈወርቅ ይባላል። የአቡነ ጎርጎርዮስ ትምህርት ቤቶች የሲኤምሲ ቅርንጫፍ ከ1 እስከ 10ኛ ክፍል ዋና ርዕሰ መምህር ነኝ። አንድ lesson ስንልክ ያንን lesson ተንተርሰን የቪዲዮ shoot እያደረግን ቪዲዮ መምህሩ ሲያስተምር እየተቀረጸ ተጨማሪ እንዲላክ ጭምርም እያደረግን እንገኛለን። በዚህም ከተማሪዎች ከወላጆች የተለያዩ መልሶች፣ ግብረ መልሶች እያገኘን እንገኛለን። ይህንንም በየቀኑ እያስተካከልን መማር ማስተማሩ ቅድም እንዳልኩት መግቢያዬ ላይ ሳይቆራረጥ ሳይሸራረፍ ቀጣይነት እንዲኖረው በጣም ከፍተኛ የሆነ ጥረት እያደረግን እንገኛለን። ከዚህ መማር ማስተማሩ ላይ ብቻ ሳይሆን የሞራል ትምህርትም፣ ለምሳሌ ተማሪዎች ቤት ሲቀመጡ ባለው ወቅታዊ ሁኔታ እንዳይጨናነቁ፣ stress ውስጥ እንዳይገቡ፣ ወደ ማንበብ፣ መጻፍ፣ መስራት፣ ከትምህርት ቤት የሚላክላቸው ነገር እንዲያጠኑ ከማድረግ አንጻር የስነ ምግባር ትምህርቶችም ጭምር እየላክን በዛ ተማሪዎች ከወላጆቻቸው ጋር ለምሳሌ መከባበር እንዴት እንዳለባቸው፣ ቤት ውስጥ ለታላቅ ለታናሾቻቸው እንዴት መሆን እንዳለባቸው፣ ለእናት ለአባት እንዴት መታዘዝ እንዳለባቸው እሱን ጭምር የሚጠቅስ የሚገልጽ መልእክቶች በባለሙያዎች በስነ ልቦና ባለሙያዎች እየተዘጋጀ ጭምር እየላክን እንገኛለን። በእንደዚህ አይነት ሁኔታ መማር ማስተማሩን አጠንክረን ምንም ነገር ሳይቆራረጥ እያዳረስን እንገኛለን።
የአቡነ ጎርጎርዮስ ተማሪዎች በቤታቸው
ቀጥሏል ትምህርታቸው አትይም?
ቤት ውስጥ ምን እየሰራሽ ነው ብዬ አልጠይቅሽም።
እንዴት?
እንዴት ማለት ጥሩ ለመለየቱ ነገርን ከስሩ
አንድ እኩል ለማለት ነው አይደል?
በትክክል እኔም እገጥማለሁ። ለምን አንቺ ብቻ? ወደ ዲቦራ ትምህርት ቤት ልወስዳችሁ ነው። ማለቴ ዲቦራ ትምህርት ቤት በቤት ውስጥ ለተማሪዎቹ ምን እያደረገ ነው? የትምህርት ቤቱ ርዕሰ መምህር አቶ ቴዎድሮስ ነጋሽ ዲቦራ ትምህርት ቤት በሚል ማህበራዊ መገናኛ ዘዴ በማደራጀት ተማሪዎች በየሳምንቱ የሚያጠኑትን እንዲያገኙ ያደርጋል። የክፍል ትምህርታቸውን የሚደግፉ ማስታወሻዎች ወይም ደግሞ ኖቶች፣ ጥያቄዎች ከቤታቸው ሳይወጡ እንዲደርሳቸው በማድረግ ተማሪዎቹን እያገዘ ነው። እንዲሁም የዲቦራ ትምህርት ቤት የአጸደ ሕጻናት ርዕሰ መምህርት የሆነችው አዲስ ዓለም ወርቁ እድሜያቸውን በሚመጥን መልኩ ከተማሪዎቻቸው ጋር ያላቸውን ግንኙነት ገልጻልናለች። በተጨማሪም ስለ ኮሮና ቫይረስ ግንዛቤ እንዲያገኙ ራሳቸውን እንዴት መከላከል እንደሚችሉ የሚያስረዱ መረጃዎችን ይልክላቸዋል። ተማሪዎች በጥናት ወቅት የከበዳቸውን ማብራሪያ እንዲያገኙ መምህራኖቻቸውን በስልክ ማግኘት እንዲችሉም አመቻችቶላቸዋል።
ሰላም የተከበራችሁ ወላጆች እና የኢትዮጵያ ልጆች እንዴት ናችሁ? አዲስ አለም ወርቁ እባላለሁኝ። የዲቦራ ትምህርት ቤት የመዋለ ሕጻናት ርዕሰ መምህርት ነኝ። ሁሉም ተማሪዎች በየቤታቸው ይገኛሉ። እንዲሁም ወላጆች ተማሪዎቻቸውን እየረዱ ነው። እኛ ያው ያረግነው ምንድነው፣ በዚህ ጊዜ ሁላችንም ተባብረን ይሄን ጊዜ ማሳለፍ ስላለብን ተማሪዎችም በቤታቸው ሆኖ እንዴት አይነት ትምህርት ማግኘት እንዳለባቸው ሁላችንም ባረግነው ጥረት ያው እንደሚታወቀው በሀገር አቀፍ ደረጃ ትምህርት የተዘጋው መጋቢት 7 ላይ ነው። መጋቢት 7 ልጆቻችንን ወደ የቤታቸው ሸኘን። ልክ መጋቢት 7 እንደዘጋን መጋቢት 9 ላይ ሮብ ቀን ማለት ነው ተማሪዎቻችን በቤታቸው ሆነው ምን መስራት እንዳለባቸው ወዲያው ወደ ተግባሩ ገብተን በቴሌግራም እያንዳንዱ ተማሪ ክፍል ውስጥ የሚያገኘውን ትምህርት በተጨማሪም በቴሌግራም በየቤታቸው ሆነው ትምህርትን እንዲከታተሉ ነው ያደረግነው።
የሚከብዶቻቸውን ጥያቄዎች ለመምህራኖቻቸው ይልካሉ። መምህራኖቻቸውም እዛ website ላይ በራሳቸው ኢሜይል በራሳቸው አድራሻ ይገቡና የልጆቻቸውን ጥያቄዎች በመመለስ በዛ መልክ ስርዓቱን በባለፈው ሳምንት ጀምረናል። In the meantime ለሚያስፈልጉ ደግሞ immediate ለሆነ solution እዛው ቴሌግራም ላይ የትምህርት ቤቱን ሙሉ አስተዳደር ስልኮች፣ ቢሮ ስልኮችን አስቀምጠን ወላጆች በሚከብዳቸው ሰዓት ላይ ጥያቄ እየጠየቁ መምህራኖቹን directly እያገናኘን በመስራት ላይ እንገኛለን።
ቤት ውስጥ ከ10 ደቂቃ ከ5 ደቂቃ በላይ attention ስለማይኖራቸው ከወላጆች ጋር coloring ኦችን፣ የተለያዩ activity ዎችን እንዲሰሩ፣ ማለት የተለያዩ አይነት ስዕሎችን መቀባት፣ ነጠብጣቦችን ማድመቅ፣ መዝሙሮችን እንዲሰሙ በቴሌግራሙ ላይ attach እያደረግንላቸው ነው እና ያለውን ትክክለኛ የሆነውን ነገር ልጆች በቤታቸው ሆነው እንዲያገኙ ነው ያደረግነው።
አሁን ደግሞ School of Wholeness ትምህርት ቤት ተማሪዎቹን በቤታቸው እንዴት እያገዛቸው እንደሆነ የትምህርት ቤቱ ስራ አስኪያጅ ወይዘሮ ጽዮን ኃይለማርያም ያሉትን እንደሚከተለው አቀርባለሁ። School of Wholeness ትምህርት ቤት ተማሪዎች ለትምህርታቸው የሚጠቅሙ መረጃዎችን ከሚያገኙበት በተጨማሪ ለተማሪዎች ብቻ አንድ የማህበራዊ መገናኛ ዘዴ ከፍቷል። ተማሪዎች እርስ በርስ እንዲገናኙ፣ እንዲወያዩ፣ እንዲጠያየቁ የሚያስችል ነው። ሌላኛው ወላጆች ልጆችን በተመለከተ ወቅታዊ መረጃዎችን የሚያገኙበት ነው። እንዴት ከልጆቻቸው ጋር ማሳለፍና መግባባት እንደሚችሉ የሚያስተምር ነው። School of Wholeness ትምህርት ቤት በሶስቱም የተለያዩ የመገናኛ ዘዴዎች በመታገዝ ተማሪዎችና ወላጆችን እያስተማረ ይገኛል። ተማሪዎችም በቤታቸው ሆነው እየበረቱ ነው።
በጣም የተሻለ የእረፍት ጊዜ እንዲሆን በተሻለ መጠን እንግዲህ ትምህርት ቤታችን እየሰራ ይገኛል። ከወላጆቻችን ጋርም ከልጆቻችን ጋርም ማለት ነው። የከበዳቸው ነገር ካለ በተለይ ደግሞ ከትምህርት ቤት የምንልካቸው worksheet ኦች አሉ። ይህንን worksheet ወላጆች ናቸው በዋናነት ቤት ውስጥ እያሰሩ ያሉት ልጆችንና በሚከብዳቸው ጊዜ ከመምህራኖቻቸው ጋር ነው ቀጥታ ግንኙነት እያደረጉ ያሉት ልጆች። በሶስት መልኩ ነው ጉዳዮችን እያስኬድን ያለ ነው። አንደኛው ራሱን የቻለ ቻናል ልጆች እርስ በርስ እንዲገናኙ፣ ቤት ውስጥ እያደረጉ ያሉትን ነገር ከጓደኞቻቸው ጋር share የሚያደርጉበትን አንድ ራሱን የቻለ ቻናል ከፍተናል። ሁለተኛው ደግሞ ይሄ የተማሩትን ትምህርት እንዳይረሱ፣ ከምንም በላይ እንደ ክለሳ እንዲሆናቸው ልናስተምራቸው የነበረውን ነገር በቪዲዮዎችና እንዲሁም በ worksheet ኦች ደግሞ ከነሱ ጋር ከወላጆች ጋር እየላክን ወላጆች print እያደረጉ ለልጆች የሚያቀርቡበት ደግሞ አንድ ራሱን የቻለ ቻናል አለ። ይሄ አንደኛው ሁለተኛው ነው። ሶስተኛው ደግሞ ቅድም እንደጠቀስኩት ለወላጆች ትልቅ ምክር የምንሰጥበት፣ ወላጆች ራሳቸውን ንቁ እንዲያደርጉና ከልጆቻቸው ጋር ምን አይነት ጊዜ ማሳለፍ እንዳለባቸው የሚያስችል ደግሞ ራሱን የቻለ ቻናል ከፍተናል ማለት ነው።
እርግጥ ነው ረዘም ላለ ጊዜ ቤት መቀመጣችን ሊሰለቸን ይችላል። ግን ደግሞ በቤት እንድንቆይ የተደረገው ዋናው ምክንያት ከጤናችን ጋር የተያያዘ ነው።
ዛሬ ቤታችን ሆነን ነገን በተስፋ እንጠብቃለን። ማንበብ፣ ርቀታችንን ጠብቀን መጫወት፣ ልዩ ልዩ የፈጠራ ስራዎችን መሞከር፣ ቤተሰብን ማገዝ፣ ቶሎ ቶሎ እጅን መታጠብ፣ ሁላችንም እንደየእምነታችን መጸለይ ከኛ ይጠበቃል።
ትምህርት ቤቶቻችንም ጥረታቸው ይደነቃል። በቀጣይ ደግሞ ሌሎች ትምህርት ቤቶች ምን እየሰራችሁ ነው ብለን እንጠይቃለን። እስከዛው በጤና ይቆዩ።